አድማጮች፣ በመጀመሪያም ዋና ዋና ርዕሶቹ። የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ UNHCR እንዳስታወቀው ከእሁድ ወዲህ 580 ስደተኞች ወደ አዲሱ መጠለያ ተዛውረዋል። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ። አቃቤ ሕግ ሁለቱ የቀድሞ ባለስልጣናት ጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን ገልጾ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ። ህብረቱ በ2015 ዓ.ም የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጪ አዲስ በተባለ ደረጃ ዩራኒየም ማብላላት ጀምራለች። ዜናው በዝርዝር። የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ UNHCR እንዳስታወቀው በአዲሱ የቱናይድባህ መጠለያ 5000 ያህል ሰዎችን ማስጠለል የሚችሉ ድንኳኖች ይገኛሉ። ከእሁድ ወዲህም 580 ስደተኞች ወደ መጠለያው መዛወራቸውንና እዚያ ሲደርሱም ትኩስ ምግብ እንደተሰጣቸው ከድርጅቱ መቀመጫ ጄኔቫ የዩኤንኤችሲአር ቃል አቀባይ ተናግረዋል። ድርጅቱ እንዳለው ባለፉት 5 ቀናት ውስጥ 800 ስደተኞች በምስራቅ ሱዳን በኩል ድንበር ተሻግረው ገብተዋል። ጥቂት ልብሶችን ይዘው የሚሰደዱት ኢትዮጵያውያን ሱዳን የሚደርሱት ከብዙ ቀናት የእግር ጉዞ በኋላ ተዳክሞ መሆኑንም ቃል አቀባዩ ገልጸዋል። እንደ ቃል አቀባዩ ከ30% በላይ የሚሆኑትም እድሜያቸው ከ18 ዓመት በታች እንደሆነ ይገመታል። ከ60 ዓመት በላይ የሚሆኑት ደግሞ 5% ያህል ናቸው። የኢትዮጵያ መንግስት ባለፈው ሳምንት ያሰረውን የሮይተርስ ዜና አገልግሎት የካሜራ ባለሙያ ኩመራ ገመቹን ዛሬ ለቀቀ። ሮይተርስ ዜና አገልግሎት እንደዘገበው ፖሊስ የካሜራ ባለሙያውን ክስ ሳይመሰረትበት ለ12 ቀናት አቆይቶታል። የኩመራ ጠበቃ እንዳስታወቁት ፖሊስ ኩመራን ያሰረው የሐሰት መረጃ በማሰራጨት መንግስትን ከሚወጉ ሸማቂ ቡድናት ጋር በመገናኘትና የሕዝብን ሰላምና ደህንነት በማወክ ጠርጥሮት ነው። ሮይተርስ ዜና አገልግሎት እንደዘገበው ኩመራ ስለታሰረበትም ሆነ አሁን ስለተለቀቀበት ምክንያት ሮይተር ላቀረበው ጥያቄ የኢትዮጵያ ፖሊስ ግልጽ መልስ አልሰጠም። የ38 ዓመቱ ኩመራ ለበርካታ ዓመታት ለሮይተር ዜና አገልግሎት ሰርቷል። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ቤታቸው ገቡ። የቀድሞ የኢትዮጵያ ምክትል ፕሬዚዳንት ኮሎኔል ፍስሐ ደስታ እንዳረጋገጡት በጣሊያን ኤምባሲ በቁም እስር ላይ የነበሩት የሞት ፍርደኞቹ ቤታቸው የገቡት ዛሬ ጠዋት ነው። ሁለቱ የቀድሞ ባለስልጣናት ወደ የቤታቸው የገቡት በአመክሮ እንዲፈቱ የኢትዮጵያ ፌዴራል ጠቅላይ አቃቢ ሕግ ቀድሞ ውሳኔውን ላሳለፈው ፍርድ ቤት ጥያቄ አቅርቦ ይሁንታን ካገኘ በኋላ ነው። ከዚህ ቀደም ሲል ፕሬዝዳንት ሳህለወርቅ ዘውዴ የፍርደኞቹ ውሳኔ ከሞት ወደ ዕድሜ ልክ እንዲቀየር አጽድቀው ነበረ። አቃቤ ሕግ የ85 ዓመቱ ሌተና ኮሎኔል ብርሃኑ ባየህና የ77 ዓመቱ ሌተና ጀነራል አዲስ ተድላ ጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን መነሻ በማድረግ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት። ይህ ዶይቼ ቬለ DW ነው። ኒጀር በደቡብ ምዕራብ ግዛቷ በተፈጸመ ጥቃት የሞቱ ሰዎችን ለማሰብ ከዛሬ ጀምሮ የ3 ቀናት ሀዘን አወጀች። መንግስት እንዳስታወቀው ሀዘኑ የታወጀው ቲላቤሪ በተባለ ግዛት በሚገኙ ሁለት መንደሮች ላይ ባለፈው ቅዳሜ በደረሰ ጥቃት የሞቱትን ከ100 በላይ ሲቪሎች ለማሰብ ነው። መንግስት ማሊ ድንበር አቅራቢያ በሚገኘው ጥቃቱ በደረሰበት ስፍራ የጸጥታ ጥበቃን ለማጠናከር ቃል መግባቱን የሀገሪቱ ፕሬዚዳንት ሞሐማዱ ኢሱፉ ከካቢኔያቸው ጋር አስቸኳይ ስብሰባ ካካሄዱ በኋላ ባወጣው መግለጫ አስታውቋል። ሰዎቹ ምዕራብ ኒጀር በሚገኙት ቾምቦንጉና ዛሩምዳይሬ በተባሉት መንደሮች የተገደሉት ኒጀር ሁለተኛው ዙር የሀገሪቱ ምርጫ የካቲት 21 በጎርጎሮሳዊ አቆጣጠር እንደሚካሄድ ባሳወቀችበት ዕለት ነበረ። ቲላቤሪ በተባለው ግዛት ውስጥ በሚገኙት መንደሮች ጥቃቱ የደረሰው ሁለት አማጽያን ተዋጊዎች በአካባቢው ነዋሪዎች ከተገደሉ በኋላ እንደሆነ የአካባቢው ባለስልጣናት ተናግረዋል። ለቅዳሜው ግድያ ማንም ኃላፊነቱን አልወሰደም። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን በእጥፍ እንደሚጥር አስታወቀ። ህብረቱ በጎርጎሮሳዊ 2015 ዓ.ም. የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጭ አዲስ በተባለ ደረጃ ዩራኒየም ማብላላት ጀምራለች። ህብረቱ ውሉን በመጣስ የሚከሳት ኢራን አዲስ በተባለ ደረጃ ዩራኒየም ማብላላት መጀመሯን በጽኑ ተቃውሟል። የአውሮፓ ህብረት ቃል አቀባይ ፒተር ስታኖ የኢራን ድርጊት ከባድ አንድምታዎች እንደሚኖሩት ገልጸው ህብረቱ በስምምነቱ ቃል የተገቡት እንዲከበሩ የሚያደርገውን ጥረት እንደሚያጠናክር አስታውቋል። ያም ሆኖ የኢራን እርምጃ እጅግ አሳሳቢ መሆኑን ሳይጠቁሙ አላለፉም።
ኢራን ዩራኒየም የማብላላት አቅሟን ወደ 20% ከፍ ለማድረግ የወሰደችውን እርምጃ እጅግ አሳሳቢ አድርገን ነው የምናየው። ይህ እርምጃም ኢራን ከአቶም ስምምነት መውጣቷን በግልጽ የሚያካትት ነው። ይህም የአቶም ምርት እንዲቆም በወጣው ስምምነት ላይ ከባድ መዘዞችና እንድምታዎች ይኖሩታል።
ኢራን በጎርጎሮሳዊ 2015 ከዓለም ሀያላን ጋር ከገባችው የአቶም ውል ወዲህ ከፍተኛ መጠን ያለው ዩራኒየም ትናንት ማብላላት ጀምራለች። ኢራን ለዓለም አቀፉ የአቶም ኃይል ድርጅት ዩራኒየም የማብላላት አቅሟን ወደ 20% የማሳደግ እቅድ እንዳላት ባለፈው ሳምንት አሳውቃ ነበረ። የኢራን ውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ እንዳሉት ሌሎች አጋሮች ስምምነቱን ሙሉ በሙሉ የሚያከብሩ ከሆነ የኢራን እርምጃም ሙሉ በሙሉ ሊቀለበስ የሚችል ነው። ጀርመን የኮሮና ስርጭትን ለመከላከል የጣለችውን እገዳና ክልከላ እስከ ጎርጎሮሳዊው ጥር 31 2021 ዓ.ም. ድረስ አራዘመች። የጀርመን መራሂተ መንግስት አንጌላ ሜርክል እና የ16ቱ የጀርመን ፌዴራል ክፍለ ግዛቶች መሪዎች ዛሬ ባደረጉት ውይይት የሚራዘመው ክልከላና እገዳ እስካሁን ተጥሎ ከነበረው የተጠናከረ እንዲሆን ተስማምተዋል። የጀርመን የጤና ሚኒስትር የንስ ሽፓን በጀርመን በተዋሲው የሚያዙት ሰዎች ቁጥር ከፍተኛ በመሆኑ እገዳዎቹን ማራዘም አስፈላጊ ሆኖ መገኘቱን ተናግረዋል። የጀርመኑ የሮበርት ኮህ ተቋም እንዳስታወቀው ባለፉት 24 ሰዓታት ብቻ 11,897 ሰዎች በኮሮና ተዋሲ ጀርመን ውስጥ ሲያዙ 944 ደግሞ በኮሮና ሕይወታቸው አልፏል። የሩሲያው ፕሬዝደንት ቭላዲሚር ፑቲን እና የጀርመን መራሂተ መንግስት አንጌላ ሜርክል የኮሮና ወረርሽኝን በመከላከል ጥረት ተባብሮ መስራት በሚቻልባቸው መንገዶች ላይ መወያየታቸውን ሩሲያ አስታወቀች። ዛሬ ከክሬምሊን በወጣ መግለጫ መሰረት ሁለቱ መሪዎች በስልክ ባካሄዱት ንግግር የኮሮና ተዋሲ መከላከያ ክትባቶችን በጋራ ማምረት በሚቻልበት መንገድ ላይ ተወያይተዋል። በጉዳዩ ላይም የሩሲያና የጀርመን የጤና ሚኒስትሮች ከሚመለከታቸው የመስኩ ባለሙያዎች ጋር መነጋገራቸው ይቀጥላልም ተብለዋል። ሁለቱ መሪዎች የኮሮና ተዋሲን መከላከል በሚቻልባቸው መንገዶች ላይ መወያየታቸውን የጀርመን መንግስት ቃል አቀባይ አረጋግጧል። ሩሲያና ጀርመን የኮሮና ስርጭትን ለመቆጣጠር በቅርቡ የኮሮና መከላከያ ክትባት መስጠት ጀምረዋል። ከአንድ ሳምንት በፊት መክተብ የጀመረችው ጀርመን የአሜሪካኑ ኩባንያ ፋይዘር እና መቀመጫውን ማይንዝ ጀርመን ያደረገው ባዮንቴክ የተባለው የጀርመን ኩባንያ ያመረቷቸውን ክትባቶች ጥቅም ላይ አውላለች። ሩሲያ ደግሞ ራሷ ያመረተችውን ስፑትኒክ ቪ የተባለውን ክትባት በስፋት እየሰጠች ነው። ይህ ዶቼ በድጋሚ የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 ሺህ በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ። አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ። የአውሮፓ ህብረት የኢራን የኒውክሌር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ።
የአማራ ክልል ጠቅላይ ፍርድ ቤት ከሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጋር በተያያዘ በነ መማር ጌትነት መዝገብ ስር የሚገኙ ተከሳሾችን የአቃቤ ሕግ ምስክሮች መስማት ቀጥሏል። የሰኔ 15ቱ ግድያ ሲፈጸም በቦታው እንደነበሩ ለፍርድ ቤቱ የተናገሩት አቶ ዮሐንስ ቧያለው የአቃቤ ሕግ ምስክር ሆነው ፍርድ ቤት ዛሬ ቀርቧል። በሰኔው ግድያ አንድ ሽጉጥ ያነጣጠረ የልዩ ኃይል ፖሊስ አባል የነበሩበትን ክፍል በር በኃይል በርግዶ መግባቱን ዛሬ ለተሰየመው የአማራ ክልል ጠቅላይ ፍርድ ቤት ችሎት አስረድቷል። የባህር ዳሩ ወኪላችን አለምነው መኮንን ዝርዝር ዘገባ አለው።
ከሰኔ 15ቱ የአማራ ክልል ከፍተኛ ባለስልጣናት ግድያ ጋር በተያያዘ አቃቢ ሕግ ካቀረባቸው ምስክሮች መካከል በወቅቱ ከሟቾቹ ጋር በአንድ የመሰብሰቢያ አዳራሽ ውስጥ የነበሩት አቶ ዮሐንስ ቧያለው አንዱ ናቸው። ዛሬ ባህር ዳር ላይ ለተሰየመው የአማራ ክልል ጠቅላይ ፍርድ ቤት ምስክርነት ቀርበው ከግድያው በፊት ጀምሮ እስከ ሰኔ 15ቱ ያለውን ክስተት ለፍርድ ቤቱ አስረድተዋል። አቶ ዮሐንስ ለፍርድ ቤቱ እንዳሉት በወቅቱ በአማራ ክልል የተለያዩ አካባቢዎች ከፍተኛ የሰላም መደፍረስ እንደነበር፣ የተፈጠረውን የጸጥታ ችግር ለማስተካከል ከክልሉ የተለያዩ የጸጥታ አካላት ጋር ውይይቶች ሲደረጉ መቆየታቸውን አስረድተዋል። የአቃቢ ሕግ ምስክሩ አያይዘውም ችግሩ ከመቀነስ ይልቅ እየተባባሰ በመሄዱ የክልሉን ሰላምና ጸጥታ ለማሻሻል እንዲሁም በወቅቱ በአማራና በትግራይ ክልል አዋሳኝ አካባቢዎች ትህነግ ህወሓት ማለታቸው ነው ሲያደርግ የነበረውን ትንኮሳ ለመከላከል ተጨማሪ ኃይል ማሰልጠን አስፈላጊ ስለነበር ከነበረው መደበኛ የአማራ ክልል ፖሊስ በተጨማሪ የአማራ ክልል ልዩ ኃይል እንዲሰለጥን መደረጉን ተናግረዋል። ኢ መደበኛ የሆኑ አደረጃጀቶችም ሌላ የሰላም እንቅፋት በመሆን የክልሉን አመራር ማጣጣል፣ በከተሞች አካባቢ ንጥቂያና የሰላም መደፍረስ ሲታዩ ቆይተዋልም ብለዋል። የአማራ ክልል ፖሊስ ኮሚሽን፣ የአማራ ሚሊሻ ጽሕፈት ቤትና የሰላም ግንባታና ደህንነት ጉዳዮች ቢሮ እንዲሁም የልዩ ኃይል ከፍተኛ አመራሮች ከወቅቱ የአማራ ዲሞክራቲክ ፓርቲ ስራ አስፈጻሚ ኮሚቴና ከሌሎች አካላት ጋር ብዙ ውይይቶች ቢደረጉም ውጤቱ አጥጋቢ አልነበረም ሲሉ ገልጸዋል። ሰኔ 12 ቀን 2011 ዓ.ም በአዲስ አበባ በጠቅላይ ሚኒስትር ጽሕፈት ቤት ምክትል ጠቅላይ ሚኒስትሩ ባሉበት የክልሉ የሰላምና ጸጥታ ሁኔታ በሰፊው መገምገሙን አመልክተዋል። በተለይ የክልሉ ሰላምና ግንባታ ደህንነት ጉዳዮች ቢሮ ችግሮችን እንዲያስተካክልና እርምትም እንዲደረግ ሁሉም ስምምነት ያደረገበት ሁኔታ እንደነበር አስታውሰዋል። ሰኔ 16 2011 ዓ.ም አጠቃላይ በክልሉ ሰላምና ጸጥታ ላይ ያተኮረ ግምገማ ከአማራ ክልል ሁሉም አካባቢዎች ከተውጣጡ የጸጥታ አካላት ጋር ለማድረግ እቅድ ተይዞ እንደነበር ለፍርድ ቤቱ አስረድተዋል። ሰኔ 15 2011 ዓ.ም የክልሉ ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንን፣ የአማራ ዴሞክራቲክ ፓርቲ አዴፓ ጽሕፈት ቤት ኃላፊ የነበሩት አቶ ዮሐንስ ቧያለው ራሳቸውን ጨምሮ ሰባት የክልሉ ከፍተኛ ባለስልጣናት በርዕሰ መስተዳደሩ ጽሕፈት ቤት በስብሰባ ላይ እንዳሉ በግምት ከቀኑ 11 ሰዓት ሲሆን አንድ የአማራ ክልል ልዩ ኃይል የደንብ ልብስ የለበሰና ሽጉጥ ያነጣጠረ ፖሊስ የተሰበሰቡበትን በር በኃይል ገፍቶ መግባቱን ዘርዝረዋል። ነገሩ የተደናገጡት የአማራ ክልል ርዕሰ መስተዳደር የነበሩት ዶክተር አምባቸው መኮንን፣ የርዕሰ መስተዳደሩ አማካሪ የነበሩት አቶ እዘዝ ዋሴና የአማራ ክልል ጠቅላይ ፍርድ ቤት አቃቤ ሕግ የነበሩት አቶ ምግባሩ ከበደ ወደ ቀጣዩ ክፍል ሲሄዱ ባለሽጉጡ ፖሊስ ተከታትሎ መግባቱንና ተከታታይ የጥይት ድምፅ መሰማቱን አብራርተዋል። ከተኩሱ በኋላ ሌላ ክላሽንኮቭ የታጠቀ የልዩ ኃይል ፖሊስ አባል እነ ዶክተር አምባቸው ከገቡበት ክፍል ውስጥ ማየታቸውንም አቶ ዮሐንስ አስታውሰዋል። ከደቂቃዎች በኋላ ከሞት የተረፍነው ወደ ተተኮሱበት ክፍል ስንሄድ አቶ እዘዝ ዋሴና ዶክተር አምባቸው መኮንን ሕይወታቸው ማለፉንና አቶ ምግባሩ ከበደ ደግሞ በከፍተኛ ሁኔታ ቆስሎ አገኘነው በማለት አቶ ዮሐንስ ገልጸዋል። ሶስቱ ተመርጠው እንዴት ተገደሉ ተብለው በተከሳሾች ጠበቃ የተጠየቁት አቶ ዮሐንስ ምናልባት አራቶቻችን ተቆርጠን ከመጀመሪያው ክፍል ስለቀረን አሊያም ገዳዮቹ በሌሎቹ ላይ ከተኮሱና ከገደሉ በኋላ ተደናግጠው ወይም ሌላ የራሳቸው ምክንያት ሊኖር ይችላል። መልሱን ምናልባት ገዳዮቹ ራሳቸው ያውቁት ይሆናል።
እግዚአብሔር ያልቆረጣት ነፍስ ስለሆነች ተርፈናል ሲሉ ለፍርድ ቤቱ አስረድተዋል። በወቅቱ በርከት ያሉ የልዩ ኃይል ፖሊስ አባላት በርዕሰ መስተዳደር ጽሕፈት ቤት ግቢ ውስጥ እንደነበሩና አንዳንዶቹን በስም ጭምር እየጠሩ ለፍርድ ቤቱ ተናግረዋል። ሁሉም የልዩ ኃይል አባላት የዚህ ስራ ተባባሪዎች እንዳልነበሩ የተናገሩት አቶ ዮሐንስ ከዚህ ውስጥ ግን ለጥፋት የተሰለፉ ጥቂት ቡድኖች ነበሩ ሲሉ አመልክተዋል። በዛሬው ችሎት ከግድያው ጋር በተያያዘ ክስ ከተመሰረተባቸው 55 ተከሳሾች መካከል በተለያዩ ምክንያቶች ካልቀረቡት ውጭ 47ቱ ፍርድ ቤት ቀርበዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ኢትዮጵያ ውስጥ በወርሃ ግንቦት ማብቂያ ሊካሄድ ቀነ ቀጠሮ የተያዘለት ብሔራዊ ምርጫ በአገሪቱ ከዚህ ቀደም ከተለመደው በተሻለ ነፃና ተአማኒ እንዲሆን ጥንቃቄ ማድረግ እንደሚገባ የፖለቲካ ምሁራን አመልክተዋል። አስተያየታቸውን ለዶቼ ቬለ DW ያጋሩት የፖለቲካ ተንታኞች ቀጣዩ ምርጫ ኢትዮጵያ ውስጥ በአንጻራዊነት የተረጋጋ፣ አሳታፊ እንደሚሆን ተስፋ መሰነቃቸውንም ገልጧል። በሌላ ጎኑ በርካታ የሰላምና ጸጥታ ችግሮች ባሉበት የሚካሄድ በመሆኑ ምርጫው ሀገሪቱ ያሉባትን ሁሉንም ችግሮች የሚፈታ ነው ተብሎ እንደማይጠበቅ አብራርቷል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
ኢትዮጵያ ባለፈው ዓመት በኮሮና ተዋሲ ዓለም አቀፍ ወረርሽኝ ምክንያት የብሔራዊ ምርጫን መርሃ ግብር ባለማድረጓ በተያያዘው ዓመት ወርሃ ግንቦት መጨረሻ ምርጫውን ለመከወን ቀነ ቀጠሮ ይዛለች። ከዚህ በተጓዳኝ ደግሞ ዴሞክራሲያዊ ምርጫን ለማድረግ ጸር ናቸው የተባሉት የሰላምና ጸጥታ መደፍረሶች፣ የዜጎችም ሰቆቃ የመሰማት ምዕራፍ ሳይዘጋ አለ። በዚህ አጣብቅኝ የጊዜ መርሃ ግብር ውስጥ የሚደረገው ምርጫ ዴሞክራሲያዊነቱ ላይ ፈተና ሊገጥመው እንደሚችልም የዘርፉ ሙያተኞች ይገልጻሉ። በወሎ ዩኒቨርሲቲ የሕግ መምህርና ተመራማሪ ደጀን የማኔ ለዶይቼ ቬለ እንዳሉት ቀጣዩ ምርጫ ነፃና ዴሞክራሲያዊ እንዳይሆን ብርቱ ፈተናዎች አሉበት።
አሁን ኢትዮጵያ ያለችበት ነባራዊ ሁኔታ ምርጫን ለማካሄድ የሚያስችል ላይ ነው ብዬ አላስብም። ብዙ ሀገራዊ የጸጥታ ችግሮች አሉ። ዜጎች በሀገራቸው ላይ ሀገራችን ብለው ለመኖር የሚያስችል ቁመና ላይ አይደሉም። መንግስት አሁን እነዚህን ባልተቆጣጠረበት ሁኔታ፣ ዜጎች በጅምላ በሚቀበሩበት ሀገር መርሃ ግብሩን ለማሟላት ብቻ ምርጫ የሚደረግ ካልሆነ በስተቀር ተአማኒ የሆነ፣ ፍትሐዊና ዲሞክራሲያዊ የሆነ ምርጫ እናካሄዳለን ብሎ ማሰብ ሞኝነት ይመስለኛል።
በሌላ በኩል ምርጫ ሀገሪቱ ያሉባትን ሁሉንም ችግሮች የሚፈታ ተደርጎ መወሰድ የለበትም የሚሉት በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብቶች ማዕከል መምህር ዶክተር ሲሳይ መንግስቴ ናቸው።
ኢትዮጵያ ውስጥ በጣም ውስብስብ በርከት ያሉ ችግሮች ናቸው ያሉት። ድህነት አለ። የፖለቲካ ባህላችን በጣም ችግር ያለበት ነው። የዴሞክራሲ ባህላችን ገና አልዳበረም። እስካሁን የነበረውን ምርጫ እንደምታስታውሰው የውሸት ምርጫ ነው የነበረው። በተወሰነም ቢሆን ምርጫ 97 ነበረ ነጻና ፍትሐዊ የሆነ ምርጫ። የአሁኑ ምርጫ እኔ የምጠብቀው በአንጻራዊነት የተረጋጋ፣ አሳታፊ የሆነ እና ሁሉንም ፖለቲካ ፓርቲዎች በነጻነት ሲሳተፉ የሚያደርግ ይሆናል የሚል ተስፋ አለን።
የወሎ ዩኒቨርሲቲ የሕግ መምህሩ አቶ ደጀን የማነ ግን
እንደሚታወቀው ኢትዮጵያ ውስጥ ምርጫ በተካሄደ ቁጥር ክርክር የሚያካሂዱት የፖለቲካ ፓርቲዎች በሌሎች በፖሊሲ አማራጮች አይደለም። የክርክሩ ዋነኛ ማጠንጠኛው ህገ መንግስቱና እየተከተልነው ስላለ ነው የፌዴራሊዝም ስርዓት ነው። ስለዚህ ምርጫ ከማካሄዳችን በፊት የፖለቲካ ፓርቲዎች ክርክራቸው መሆን የነበረበት ፖሊሲ አማራጮች በስትራቴጂዎች መሆን ሲገባው አሁንም የሚካሄደው ምርጫ ላይ ምርጫ ተካሂዶ ነው ስልጣን ላይ የቆየሁት የምትለዋን ትንሽ ጥያቄ ካልመለሰ በስተቀር የኢትዮጵያ መሰረታዊና ስርዓታዊ ችግሮች የሚባሉትን መፍትሄ panacea አድርገን መውሰዳችን I think ልክ አይመስለኝም።
ዶክተር ሲሳይ መንግስቴ በበኩላቸው የዲሞክራሲ ምህዳሮችን ማስፋት ትልቁ የመንግስት ሚና መሆኑን በመጠቆም ምርጫውን የሚያስፈጽሙ ተቋማት እንዲጠናከሩ በተለያዩ መንገዶች ማገዝ ተገቢ መሆኑንም ያስረዳሉ።
ተቃዋሚ የፖለቲካ መሪዎችም ሆነ አባላቱ በነጻነት በተለይ ከፖለቲካ ፓርቲዎች መሪዎች ጋር ተያይዞ በተቻለ መጠን ጥንቃቄ ማድረግ ይጠይቃል። ይሄ ማለት ግን የፖለቲካ ፓርቲ አባል ወይም መሪ ስለሆነ በወንጀል ከተጠረጠረ አይታሰርም ማለት አይደለም። እንደ ማንኛውም ዜጋ በወንጀል የተጠረጠረ ሰው ሊታሰር ይችላል። ቢሮ መዝጋትና ማዋከብ ካለ እሱ መቅረት አለበት። ከመንግስት ሚና አንዱ እሱ ነው። የዴሞክራሲ መርሆች ተግባራዊ እንዲሆኑ ካስፈለገ ይህን እድል ለተቃዋሚ ፓርቲዎችም መስጠት መቻል አለበት።
በኢትዮጵያ በተያያዘው ዓመት ምርጫ ሊደረግ በታቀደበት በአሁኑ ወቅት የአባላትና አመራሮች እስራት እንደሚፈጸሙና መንግስት ፖለቲካዊ መፍትሄን መስጠት እንዳለበት የሚጣሩ የፖለቲካ ፓርቲዎች አሉ። መንግስት በፊናው የህግ የበላይነትን የማስከበር ሚናዬን እየተወጣሁ ነው ሲል ይመልሳል። ዘንድሮ ሊደረግ የታቀደው ብሔራዊ ምርጫም ግንቦት 28ና ለሰኔ 5 ቀን እንደተቆረጠለት የሚታወስ ነው። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ ከኬንያና ከሶማሊያ ተነስቶ ወደ ክልሉ ገብቷል ያለውን የበረሃ አንበጣ መንጋ እየተከላከለ መሆኑን ገለጠም። የቢሮው የስራ ኃላፊዎች እንዳሉት የክልሉን ደቡባዊ ክፍል የወረረው የበረሃ አንበጣ መንጋ እስካሁን በ85 ሄክታር ላይ የነበረ የበቆሎና የማሽላ ማሳዎችን አውድሟል። በመስኖ እየለሙ በሚገኙ ሰብሎችና ቋሚ ተክሎች ላይም ስጋት ደቅኗል። መንጋው ሊያደርስ የሚችለውን ተጨማሪ ጥቃት ለመቀነስ በአውሮፕላንና በሄሊኮፕተር የታገዘ የመከላከል ስራ እየተካሄደ እንደሚገኝ የቢሮውና የየዞኖቹ ግብርና መምሪያ ኃላፊዎች ዛሬ ለዶቼ ቬለ DW ገልጸዋል። ሸዋንግዛው ወጋየሁ ተከታዩን ዘገባ አድርሶናል።
በደቡብ ክልል ከተያዘው ወር አጋማሽ ጀምሮ መነሻውን ኬንያና ሶማሊያ አድርጓል የተባለ የአንበጣ መንጋ ወደ ክልሉ እየገባ ይገኛል። በክልሉ ደቡባዊ አቅጣጫ የገባው መንጋ እስካሁን የደቡብ ኦሞ፣ የኮንሶ ዞኖችና የአሌ ልዩ ወረዳዎችን ማዳረሱን ከክልሉ የእርሻና ተፈጥሮ ሀብት ቢሮ የተገኘው መረጃ ያመለክታል። መንጋው ከሰፈረባቸው አካባቢዎች አንዱ የሆነው የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ብርሃኑ ቦስኬም መንጋው በዞኑ ከአራት ወረዳና ጉማይዴ ክላስተር ውስጥ 400 በሚደርስ ሄክታር ላይ ሰፍሮ እንደሚገኝ ተናግረዋል።
አሁን አባያ ነኝ ያለሁት። አርሶ አደሩ የተወሰነ ሰብሎች የበላውን እሱን ለእኔ እያሳዩ ነው። አሁን እና በእርግጥ እነዚህ ቦታዎች ላይ በቆሎና ማሽላ ላይ ጉዳት አድርሷል። በቆሎ ላይ ወደ 50 ሄክታር አካባቢ ነው ጉዳት ያደረሰው። ማሽላ 35 ነው።
የደቡብ ክልል የእርሻና ተፈጥሮ ሀብት ቢሮ በበኩሉም አሁን የታየው መንጋ ከኬንያና ከሶማሊያ በመነሳት ወደ አካባቢው እንደሚገባም ባለው የቅድመ ትንበያ መረጃ ሁኔታውን ሲከታተል መቆየቱን በቢሮው የአርባ ምንጭ የእጽዋት ሳይንስ ክሊኒክ ኃላፊ አቶ ሙሉ አለም መርሻ ገልጸዋል።
እንግዲህ የመከላከሉን ስራ ያው መንግስት በቅድመ ዝግጅት ምዕራፍ ያከናወናቸው በርካታ ተግባራት አሉ። ከነዚህ ውስጥ አውሮፕላኖችን፣ ሄሊኮፕተሮችን በወቅቱ ነው ያቀረበው። ከዚህ ጎን ለጎን ኬሚካሎች ቀርቧል። ወደ 21,800 ሊትር። ሌሎች ሄሊኮፕተሮች ሁለት ለርጭት የሚሆኑ ራሳቸው አሰሳ እየሰሩ ራሳቸው የሚረጩ ሄሊኮፕተሮች ቀርበዋል። ሌላም አንድ አውሮፕላን ረጅም ርቀት ተጉዞ ተባይ መከላከል የሚችል፣ እስከ ድንበር ድረስ፣ ኬንያና ሶማሌ ድንበር ድረስ መሄድ የሚችል አውሮፕላን እንደዚሁ ቀርቧል። በመንግስት በኩል እነዚህ ቅድመ ዝግጅቶች አሉ። በወቅቱ ለስራ እየዋሉ ነው ያሉት። ሁሉም አውሮፕላኖች መነሻቸው አርባ ምንጭ ኤርፖርት ነው። እስካሁን ባለው እንግዲህ ከዚህ የተንቀሳቀሱ ስራውን እያከናወኑ ነው።
የአንበጣ መንጋው ጎልቶ የታየበት የኮንሶ ዞን የእርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ ብርሃኑ ቦስኬም በክልሉ መንግስት በኩል መንጋውን የመከላከል ስራ እየተካሄደ እንደሚገኝ ተናግረዋል። ይሁን እንጂ በኮንሶ ዞን የሚገኘውን የአየር ማረፊያ ጥቅም ላይ መዋል ባለመቻሉም አውሮፕላኖቹ ከአርባ ምንጭ ለመመላለስ መገደዳቸውን የጠቀሱት አቶ ብርሃኑ ይህም መንጋው ወደ ሌሎች አካባቢዎች ሳይስፋፋ በፍጥነት ለመቆጣጠር እንዳይቻል እያደረገው ይገኛል ብለዋል።
ከመከላከሉ አኳያ የተወሰነ gap ኦች አሉ። አየር ሜዳ አለ። ይሄ መከላከያው እሱ ሜዳ በጣም በየአመቱ ነው የሚያስቸግረን። በሩሎ በግሬደር ሁሌ የገጠር መንገዶች ባለስልጣን አለ። እሱ እየለመድ ነው የምናስጠርገው። እንደ መንግስት ግን ይሄ ሜዳ አውሮፕላኑ ተንደርድሮ ተነስቶ